በስመ አብ። ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንደምትመለከቱት ግብአቶቹን ፊት ለፊቴ አቅርቤያለሁ። በጣም በቀላሉ አንዳንድ ጊዜ ዝም ብላችሁ የሚያምራችሁ ነገር አለ አይደለም? ቤት ውስጥ ጣፋጭ መብላት ስትፈልጉ በቀላሉ በቤታችን ምን የመሰለ ቆንጆ ጣፋጭ ቤት ውስጥ ባለው ግብአት ብቻ እንዴት አርግተን መስራት እንደምንችል share አደርጋችኋለሁ። እንደምትወዱት ምንም ጥርጥር የለውም፣ እርግጠኛ ነኝ። እዚህ ጋር ከሚያስፈልገን ግብአቶች ትልቁ ግብአት እንቁላልና ወተት ብቻ ናቸው። እነሱ ካላችሁ በቤታችሁ ውስጥ ምን የመሰለ ጣፋጭ ቆንጆ ማየታችሁ በፊት ማለት ነው ቻናሌን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በየሳምንቱ ሁለት ቪዲዮ እለቃለሁኝ። እዛ ላይ የምለቃቸውን ለእናንተ share አደርጋችኋለሁ። የተለያዩ አንዳንድ ጊዜ ዙረት በስቶክሆልም ስዊድን እየወጣው ያለውን የገበያ ሁኔታ አሳያችኋለሁ። አልፎ አልፎ ደግሞ እንደዚህ ጣፋጭ ኬክ ለድግስ ለልደት የሚሆኑ ቀለል ያሉ በቤት ውስጥ ሊዘጋጁ የሚችሉትን ጣፋጮች ለእናንተ share አደርጋችኋለሁ። በድጋሚ አመሰግናለሁ። ቀጥታ የሚያስፈልጋችሁ ነገር እዚህ ጋር አዘጋጅቻለሁ። እንዳልኳችሁ ሁለት እንቁላል ያስፈልጋችኋል። ከዛ በመቀጠል ወተት ያስፈልጋችኋል። የምትፈልጉትን ያህል እንግዲህ መስራት ትችላላችሁ። እኔ ያዘጋጀሁትኝ በጣም አነስተኛ ዱቄት ነው፣ 150 ግራም የሚጠጋ ነው። ከዛ በተረፈ እንደ እርሾ baking powder ይባላል። እሱን አዘጋጅቻለሁ። አንድ የሻይ ማንኪያ እጨምርበታለሁ። እዚህ ጋር ደግሞ vanilla ስኳር የሚባል እንደ ቫኒሊ ሆኖ ስኳር ነው፣ የተፈጨ ስኳር ነው። እሱንም አዘጋጅቻለሁ። ከዛ በመቀጠል ደግሞ እዚህ ጋር ስኳር አለኝ። የተወሰነ ያህል ስኳር እጨምርበታለሁ። እነዚህ ሁለት ማደባለቂያዎችን አዘጋጅቻለሁ። እናንተ ቤታችሁ ውስጥ ባለው በማንኛውም ነገር ማደባለቅ ትችላላችሁ። እዚህ ጋር ብረት ድስት አዘጋጅቻለሁ። ምድጃ አለኝ። እዚህ ጋር ደግሞ mixer አለኝ። Mixer ኡን እንዴት እንደምጠቀመው አሳያችኋለሁ። መጀመሪያ ግን ምድጃዬን on አደርግና እዚህ ጋር ያዘጋጀሁትን ወተት እዚህ ብረት ድስት ውስጥ እገለብጠዋለሁ። ገንፎ ነው የምናደርገው። ዱቄቱን በወተት ነው የምናገነፋው። ከዛ በኋላ ነው process ኡ የሚጀምረው። እርግጠኛ ነኝ ሙሉውን ቪዲዮ ካያችሁት በቀላሉ በቤታችሁ ለልጆችም ሆነ ለአዋቂ የሚሆን ጣፋጭ ነው። ቀጥታ ምድጃዬን on አድርጋለሁ አሁን። ከዛ እስኪፈላ እንጠብቀዋለን። አሁን ቤተሰብ እንደምትመለከቱት ወተቱ በደንብ ቆንጆ ሆኖ ፈልቷል። ስለዚህ እዚህ ጋር ቅድም ያዘጋጀነውን ዱቄት እላዩ ላይ መነስነስ እጀምራለሁኝ። ያው ገንፎ ነው ብያችኋለሁ የምናገነፋው። ከዛ በተረፈ ትንሽዬ baking powder እላዩ ላይ እንደዚህ እናደርግበታለን። ስኳር አለው፣ ጨው አለው። በስመ አብ፣ አሁን ማገንፋት እጀምራለሁ። እሳታችንን ለብ ባለ እሳት እናደርግና በደንብ ጊዜ እንሰጠዋለን ማለት ነው። እሳታችንን ከስሩ ከምድጃችን ስር ማጥፋት አለብን። ምክንያቱም ውሃ ስለማናደርግ ወይንም ወተት ስለማንጨምር ካሁን በኋላ እንትን ሊልብን ይችላል፣ ድርቅ ሊልብን ስለሚችል በጣም መጠንቀቅ አለብን። ስናገነፋው ልኩን አንድ ጊዜ መለካት አለብን። በደንብ አርግተን እንዳይቀጥንብንም እንዳይደርቅብንም። እንቁላል ስለምንጨምር ግን ከላዩ ላይ ገና እንትን አይደለም። ቤተሰብ ቆንጆ ሆኖ ደርሷል። እንደዚህ በአማረ መንገድ። አሁን ምንድን ነው የምናደርገው? እዚህ ጋር ቅድም ያዘጋጀሁትኝ ጎድጓዳ ሳህን አለ፣ እንዲቀዘቅዝልኝ እዛ ላይ ገለብጠዋለሁ። ከዛ በኋላ እንቁላሉን እጨምራለሁ ማለት ነው። ለራሄል ቻናል አዲስ የሆናችሁ ሰዎች like፣ share፣ subscribe እያደረጋችሁ ዛሬ ጣፋጭ dessert በቀላሉ በቤታችን እንዴት እንደሚሰራ ያለውን ከኔ ጋር አብራችሁኝ ስሩ እያልኩ እየጋበዝኳችሁ ነው ያለሁትኝ። ታያችኋል። አልጓጎል። አሁን ቤተሰብ እንደምትመለከቱት በ blend ማሽኑ በደንብ አድርጌ እያደባለኩት ነው። አሁን ቤተሰብ እዚህ ጋር ቅድም ያዘጋጀሁትን በዚህ mix ካደረግን በኋላ እንቁላሉን እላዩ ላይ እንሰብርበታለን። ሁለቱንም እንቁላል እላዩ ላይ እንደዚህ ስብር ካደረግን በኋላ እዚህ ጋር ያዘጋጀነውን የቫኒሊ ወይንም የእንትን ሽታ እንዲኖረው፣ ቆንጆ ጣዕም እንዲኖረው ይረዳዋል። ስለዚህ እዚህ ላይ እሱን እናደርግበታለን። እንደ ስኳር ነው፣ ቫኒሊ ስኳር ይሉታል። የኬክ ሲጋገር የሚደረግ ነው። 3 የሻይ ማንኪያ ነው ያደረግኩትኝ። አሁን ቀስ ብዬ mix ላደርግ ማድረግ እጀምራለሁ ማለት ነው። ሰላም ቤተሰብ፣ ተመልሼ መጥቻለሁ። አሁን እንደምትመለከቱት ይሄንን እዚህ ጋር ሽሮውን ወይንም dessert ኡን ስንሰራ፣ በዚህ ሀገር ሽሮ ነው የሚባለው። By the way ያው የስዊድን ሀገር ስሙ ሽሮ ነው። በእኛ ሀገር ሽሮ ደግሞ የሚበላ ሽሯችን ነች፣ ሌላ ነገር አይደለም። ስለዚህ እዚህ ሀገር ደግሞ dessert ነው። ስለዚህ ይሄ ቅርጽ ማውጫ ያስፈልገኛል። ስለዚህ ይሄንን ቅርጽ ማውጫ እንደዚህ ገለብጠውና ውስጡ እከታለሁ። እዚህ ጋር ቅድም ሳገነፋ የነበረው ሊጥ ይሄው ቆንጆ ሆኖ እንደዚህ ደርሷል ማለት ነው። አሁን ምንድነው የማደርገው? እዚህ bowl ውስጥ፣ ፕላስቲክ ውስጥ እከታለሁ። ትንሽ ትንሽ እያረኩኝ መክተት እችላለሁ። ቤተሰብ፣ ይህ የራሄል ቻናል የ YouTube channel ነው። በእኔ ቻናል ላይ ቀላልና ፈጣን የምግብ አይነቶች፣ በተለይ ደግሞ የዙረት vlog ኦች፣ በጣም ቆጃንጆ የሱቅ አዳዲስ ቡቲኮች ሲከፈቱ፣ ርካሽ የሆኑ ቡቲኮች፣ አንዳንድ ጊዜ sale discount ሲወጣ የማገኘውን በሙላ ለእናንተ share አደርጋችኋለሁ። አንዳንድ ጊዜ ደግሞ dessert ኦች በእኔ YouTube channel ላይ እሰራለሁኝ። አንዳንድ ጊዜ ደግሞ travel ሳደርግ እሱንም ለእናንተ share አደርጋችኋለሁ። ስለዚህ ቻናሌን subscribe እያደረጋችሁ እንድታልፉ በአክብሮት እጠይቃችኋለሁ። እያደረጋችሁ ያላችሁ ሰዎች ደግሞ በጣም አመሰግናለሁ። እግዜር ይስጥልኝ። አሁን ይሄንን እንደዚህ ካደረግኩኝ በኋላ ጠቅላላውን እዚህ ውስጥ ከትቼ ይታያችኋል። አሁን የምፈልገውን ቅርጽ በዚች ቀዳዳ ዘይት እና መጥበሻ አመጣና ውስጡ መጥበስ እጀምራለሁ። እርግጠኛ ነኝ እንደምትወዱት አልጠራጠርም። አብራችሁኝ ቆዩ እስከ መጨረሻው። Kanel አለኝ። Kanel ማለት እንደ ምንድነው ሄል አይደለም፣ እንደ ቁርንፉድ፣ የተፈጨ ቁርንፉድ አለኝ። እሱን የተወሰነ እዚህ ሳህን ላይ አደርጋለሁኝ። ይታያችኋል። እዚህ ሳህኔ ላይ የተወሰነ እንደዚህ ቁርንፉድ አድርጌያለሁ። ከዛ የተወሰነ ያህል ስኳር አደርጋለሁ። Dessert አይደለ እየሰራን ያለ ነው። እንግዲህ ጣፋጭ ነገር ይበዛዋል። ከዛ እናደባልቀዋለን። Kanel ኡንና እንትኑን ቁርንፉዱንና ስኳሩን እንደዚህ ካደበላለቅነው በኋላ እናስቀምጠዋለን። ምንድን ነው የምናደርገው? Dessert ኣችንን ከጠበስን በኋላ የምንጠብሰውን በዘይት እዚህ ውስጥ ስናወጣው እዚህ ላይ እናስቀምጠዋለን። ይኸውላችሁ እንደዚህ ቆንጆ ባማረ መንገድ ደባልቄ ጨርሻለሁ። እሱንም እዚህ ፊት ለፊት ያዘጋጃለሁ። ከዛ ወረቀት አለኝ። ማንኛውንም አይነት ሶፍት መጠቀም ትችላላችሁ። እሱን እዚች ሳህኔ ላይ አደርጋለሁ። ምድጃዬም በደንብ ጋል ብሎልኛል። ለሙከራ ያህል አንድ ትንሽዬ ጠብ አደርግበታለሁ፣ ዘይቱ መፍላቱን አለመፍላቱን check ለማድረግ።
በደንብ አልፈላም፣ ግን እየፈላ ነው። ስለዚህ ዝም ብዬ እቀጥላለሁ እንትን ማለቴን ማለት ነው፣ ቅርጽ ማውጣቴን ውስጡ ረዣዥም ረዣዥም እያደረግኩ ነው የሚሄደው። አሁን ሁሉንም እንደዚህ ካደረግኩ በኋላ brown እስከሚሆን እጠብቀዋለሁ። የትም እንዳትሄዱ፣ በራሄል የ YouTube channel ላይ ነው ያላችሁት። እንደምትወዱት እና እንደምትሞክሩትም እርግጠኛ ነኝ። ይታያችኋል። ምናልባት ርቄ ሊሆን ይችላል። እሺ፣ እዚህ ላይ ልቅም ላድርጋቸውና ከዛ አሳያችኋለሁ እንዴት እንደሚያምር ሽታው፣ እንዴት በቃ የቫኒሊው ሽታ እንዴት ደስ እንደሚል ልነግራችሁ አልችልም። ዘይቱን እዚህ ላይ ይዞ የወጣውን ዘይት እንዲጠነፋ ጥንፍፍ እንዲል አደርገዋለሁ። ከዛ አሁንም አንድ ጊዜ ደግሜ እሰራለሁ። በድጋሚ መጥቻለሁ። አሁን ምንድን ነው የምናደርገው ቤተሰብ? እዚህ ላይ ሸኮላት እናደርጋለን። ኖርቴላ ሸኮላት ነው። አንደኛ ነው። በጣም በጣም ነው የምወደው። የምንፈልገውን ያህል እዚህ ላይ እናወጣለን። ከዛ ይሄንን ወደ ቦታው እንመልስና ይኸውላችሁ ሸኮላቱን እዚህ አድርጌያለሁ። በዚህ መንገድ ቆንጆ ሆኖ አልቋል። ይታያችኋል። ካኔሉና ስኳሩ ላቅርብና ላሳያችሁ እንዴት እንደሚያምር አያችሁ ቤተሰብ። በቀላሉ በቤታችን ብዙ ሰዓት በማይወስድ መንገድ ቆንጆ ይሄን የመሰለ dessert ሰርተናል። ከውስጡ ልቅም ማድረግና አወጣለሁ። ስኳሩና ካኔሉ እንዴት ሽታው ኃይል ቆንጆ እንደሆነ ማራኪ ነው። ምራቄ መጣ። ይሄንን እዚህ ጋር አቀርባለሁ። ከዛ እዚህ ጋር አለኝ እንቀምሳለን ማለት ነው። እስማ መብላት ከጀመራችሁ አታቆሙም ቤተሰብ። በእውነት እኔ ሱስ ነው የሚሆንብኝ አንዳንድ ጊዜ። በጣም ነው የሚጣፍጠው። የሸኮላቱ የካኔሉ አንድ ላይ ተደባልቆ ጣዕሙ ሙሉውን ብበላ አልጠግብም። እኔ መብላቴን እቀጥላለሁ። እናንተ ደግሞ ስላያችሁኝ አመሰግናለሁ። ከወደዳችሁት like፣ share፣ subscribe አድርጉ። በድጋሚ አመሰግናለሁ ስላያችሁ። ቻው። መልካም ቀን፣ መልካም ዕለት፣ መልካም ሳምንት ይሁንላችሁ። በሌላ ቪዲዮ እንገናኛለን። Bye።